ወንድሞች ዮሴፍን ሞቶ ብለው ለአባቶች መጥቶ ተናገሩ። ልጅን አውሬ በላው ብሎ ተጨባጭ የሚመስል የውሸት መረጃ አምጥቶት አባቱን አሳመኑት። ያሳመኑበት ልብሱን የዮሴፍን ልብስ አምጥቶት ዮሴፍ እንደ ሞተ ለአባቱ ነገር። አባቱ ስለ ልጁ እጅግ በጣም አለቀሰ። ዘፍጥረት መጽሐፍ ምዕራፍ 37 ላይ ታሪኩ በሙሉ ታገኙታላችሁ። ከቁጥር 10 ጀምሬ የምታገኙት ቃል ዮሴፍ እንደ ሞተ ወንድሞቹ ነው የተናገሩት ለአባቶች። ዛሬ በጌታ በኢየሱስ ክርስቶስም ይህን ድምፅ ለሚሰሙት ሁሉ ነገሮቻችሁ ሳይሞት ስማችሁን እያጠፉ፣ ሕይወታችሁን እያጠፉ፣ ትዳራችሁን፣ ስራችሁን፣ የእናንተን ራዕይ ላይ እጅ ከቶ እያበላሹ የቆዩ የወንድማሞች ጠላት በጌታ በኢየሱስ ክርስቶስ ስምና ስልጣን እየተመታ ይሁን። በሚመጣው ዓመታቶች ነገሮቻችሁ በወሬ አይሞትም፣ በሟርት አይሞትም፣ በድግምት አይሞትም፣ በክፋት አይሞትም። በኢየሱስ ክርስቶስ ስምና ስልጣን የተኛው ገዳይ መናፍስቶች የተመቱ ይሁን። አሜን ብለህ ውሰድ፣ ላንተ ይሰራል። ዮሴፍን ሞቷል ብሎ የተናገሩ ወንድሞች ደግሞ ዮሴፍ በሕይወት አለ ብሎ መናገር በዛው አንደበት አለ። ልጅ እኮ በሕይወት አለ ብሎ በዛው አንደበት እንደተናገሩ በጌታ በኢየሱስ ጠላቶቻቸው የእናንተን ከብረው መልሶ የሚያወሩበት ዓመት ሆነላቸው። አሜን።